ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? የሐምሌ 14 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የገበያ ግርግር ለሌባ ያመቻል እንዲሉ የብልጽግናው አገዛዝ በአማራ ሕዝብ ላይ ያወጀው ዘረፈጅ ጦርነት ለብአዴን የዝርፊያ በርን አስፍቶ ከፍቶለታል። ቤቷን አቃጥላ አሁን በራልኝ እንዳለችው ከንቱ ሰው ብአዴንም የአማራን ሕዝብ ንብረትና ሀብት በመንደር ተደራጅቶ እየዘረፈ ይገኛል። የልጆች መናፈሻ ቦታን የማታህል መንገድ ለመገንባት 1.6 ቢሊዮን ብር ወጪ አድርጎ ያለ ጨረታ መንገድ እየሰራ ነው። ይህን በተመለከተ ለጣና ቴሌቪዥን የደረሰውን ከባድ መረጃ በዜናችን ትሰሙታላችሁ። የጨነቀ ዕለት ሁሉም ይደረጋል፣ ሁሉም ይነገራል። ብልጽግናውም ወደ ጎረቤት ሀገራት ጦርነት ለመክፈት ቀኑ አልመሽ ሌቱ አልነጋል ብሎታል። ወዲህ ደግሞ እበላለሁ ሲሉ መበላትም አለና ሌላ ስጋት ገብቶታል። በዚህ የተነሳም የኢትዮጵያን ሕዝብ ከጎኔ ደገፍ አድርጉኝ፣ እናንተ የደገፋችሁት እኮ የወደቀ የለም ሲል የድለላ ተማጽኖ እያሰማ ነው። አዲስ አበባ ላይ የአማራ ተወላጅ የሆኑ የመንግስት ሰራተኞችን በጅምላ እያሳደደ የመከላከያ ሰራዊቱን ዋና ዋና መምሪያዎች በአንድ ብሔር ተወላጆች እየሞላ ሁሉንም የፖለቲካ ስልጣኖችና የቢዝነስ ዘርፎችን ከአንድ ብሔር ውጭ ወደ ውጭ እያለ ጦርነት ሲመጣ ግን እኛ ኢትዮጵያውያንን እንኳን ጎረቤት ዓለም የመሰከረልን ልበ ደፋርና ጀግኖች ነን ሲል ተማጽኖ እያቀረበ ነው። በዚህ ጉዳይ ፖለቲካዊ ተንታኞችና ከፍተኛ ወታደራዊ መኮንኖች ለጣና ቴሌቪዥን የሰጡት ሐሳብ ተካቶበት ዝርዝር ዘገባ ተዘጋጅቶለታል። እናስደምጣችኋለን። አፋድና አፋብኃ በወሎ ቤተ አማራ በየውጊያ ቀጠናቸው ታላቅ ድል ተቀዳጅተዋል። በመቄት በራያና በደላንታ የተገኙትን የፋኖ ድሎች አስመልክቶ ያሰናዳነውን ዝርዝር የተጋድሎ መረጃ ሰዓቱ ሲደርስ እናስደምጣችኋለን። አማራን ሰብረነዋል፣ አማርኛን አቅመቢስ አድርገነዋል፣ አዲስ አበባን ጥቅም አልባ ከተማ እናደርጋታለን፣ በሰበሩን ቦታ ሰብረናቸዋል እና በመሳሰሉት የጥላቻ ንግግራቸው የሚታወቁት አቶ ሽመልስ አብዲሳ አሁን ላይ የስድብ ሰይፋቸውን ወደ ኦሮሚያ ተወላጆች አዙረዋል። በአማራ ጀምሮ ሁሉንም ብሔረሰብ አዳርሶ ኦሮሚያ የገባው የአቶ ሽመልስ ስድብ ዛሬ የብሔሩ ምሁራን የዶሮ ባህሪ ያላቸው ክፉዎች ናቸው ሲሉ ዘልፈዋቸዋል። የብልጽግናው ሊቀመንበር በበኩላቸው የወለጋ ተወላጆችን በቤተ መንግስታቸው ጠርተው የሽመልስ የሸዋ ጋንግስተርን እያደራጀብኝ ነው፣ በቅርቡ አሰናብተዋለሁ፣ ከእናንተ ሰው ፈልጉልኝ ብለው መናገራቸው አይዘነጋም። የአቶ ሽመልስ ዘለፋና የብሔሩ ምሁራን ምላሽ በዜናችን አካተን እናቀርብላችኋለን። ታደምጡታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር መረጃዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። በባህር ዳር ምን እየተደረገ ነው? የባህር ዳር ከተማ አስተዳደርና የክልሉ አስተዳዳሪ ባህር ዳር ከተማ ላይ ከፍተኛ የዝርፊያ ሰንሰለት ዘርግተው ሀገር እንዲዘረፍ አድርገዋል ሲሉ የጣና ቴሌቪዥን ምንጮች ገልጸዋል። 1.6 ቢሊዮን ብር የወጣበት የመንገድ ግንባታ ያለ ጨረታ እየተሰራ መሆኑንም ጨምረው ተናግረዋል።
የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተውን ዘረፈጅ ጦርነት ተከትሎ በክልሉ ከፍተኛ የዝርፊያ መዋቅር ተዘርግቶ ብአዴን የአማራን ሕዝብ እየዘረፈ መሆኑን በተደጋጋሚ ለጣና ቴሌቪዥን የሚደርሱት መረጃዎች ያመላክታሉ። እንደ መረጃ ምንጮቻችን ተደጋጋሚ ማስረጃዎች በባህር ዳር ከተማ ለ1 ኪሎ ሜትር 470 ሚሊዮን ብር ሂሳብ የተቆረጠለት የመንገድ ግንባታ እየተካሄደ መሆኑን ተናግረዋል። ለ1 ኪሎ ሜትር 470 ሚሊዮን ብር ወጪ የተደረገበትና ያለ ጨረታ እየተገነባ ያለው መንገድ በባህር ዳር ከተማ ቀበሌ 5 ከአማራ ልማት ማህበር ዋናው መስሪያ ቤት እስከ ወተርፍሮንት ሆቴል የሚገኘው መንገድ ሲሆን የመንገዱ ርዝመት ከ1 ኪሎ ሜትር በታች ነው። ሆኖም የመንገዱ ስፋትና የመንገድ ዙሪያ ግንባታው ሲደመር 3.2 ኪሎ ሜትር የሚሸፍን መሆኑን የገለጹት የጣና ቴሌቪዥን ምንጮች ለዚህ መንገድ ግንባታ የተመደበው ገንዘብ 1.6 ቢሊዮን ብር ነው ብለዋል። አሁን ላይ ያለው መደበኛ የመንገድ ግንባታ የኮንስትራክሽን ዋጋ ከ150 እስከ 220 ሚሊዮን ብር ብቻ መሆኑን የሚናገሩት የጣና ቴሌቪዥን ምንጮች ሆኖም ለተጠቀሰው መንገድ የወጣው ገንዘብ በኪሎ ሜትር 470 ሚሊዮን ብር የሆነው ያለ ጨረታ ነው ሲሉ ተናግረዋል። በዚህ ስሌት መሰረትም መንገዱን ገንብቶ ለማጠናቀቅ ከ704 ሚሊዮን ብር በላይ የማይጨርስ ቢሆንም የክልሉ አስተዳደርና የከተማ አስተዳዳሪው በቅንጅት በሚመሩት የዝርፊያ ሰንሰለት ከተመደበው 1.6 ቢሊዮን ብር ውስጥ 896 ሚሊዮን ብሩ በዝርፊያ የወደመ መሆኑን ምንጮቻችን ገልጸዋል። በክልሉ የተከፈተው የዘር ማጥፋት ዓላማን ያነገበ ጦርነት ለብአዴን ከፍተኛ አመራሮችና ለብልጽግና ወታደራዊ አዛዦች ምቹ የዝርፊያ በር እንደሆናቸው በተደጋጋሚ መዘገባችን ይታወሳል።
በፌዴራል ደረጃም ቢሆን የብልጽግናው ሊቀመንበር ለካድሬዎቻቸው የዝርፊያ አማራጮችን በስፋት ያመቻቹላቸው መሆኑን የሚታወቅ ሲሆን ጦርነቱ በአገሪቱ grand corruption የሚባለውን እንዲፈጸም በር ከፍቷል ተብሎ በፖለቲካ ተንታኞች በተደጋጋሚ ሲገለጽ ቆይቷል። በተለይም የኮሪደር ልማት ግንባታ ለስርዓቱ ካድሬዎችና ለታማኝ ባለሀብቶች ጥሩ የሙስና ትስስርን የፈጠረ መሆኑ በስፋት ይነገራል። በባህር ዳር የሚፈጸመውን ዝርፊያና የቢሮክራሲ ጥልፍልፎች የሚናገሩት የጣና ቴሌቪዥን ምንጮች በአካባቢያዊነትና የጋብቻ ትስስር በመፍጠር የክልሉን ሀብት ከመዝረፍ ባለፈም ሰዎችን ማግለልና ቡድናዊ መሳሳቦች ሰፍኗል ሲሉ የክልሉ አስተዳደር የገባበትን የፖለቲካ ንቅዘት ገልጸዋል። የፖለቲካ ንቅዘትና የዝርፊያ ወንጀል ውስጥ የገባው የብአዴን ከፍተኛ አመራር በተለይም የመሬት ወረራና የሚልሻ ሎጂስቲክስ ከፍተኛ የዝርፊያ በር እንደሆነው ምንጮቻችን ገልጸዋል። በሁሉም የክልሉ ከተሞች የዝርፊያና የመሬት ወረራ ወንጀል ተጠናክሮ የቀጠለ ቢሆንም በዋናነት ግን ኮምቦልቻ፣ ደብረ ብርሃን፣ ጎንደርና ደብረ ማርቆስ ላይ ከፍተኛ ደረጃ የደረሰ መሆኑን ይናገራሉ። ከሁሉም ግን የባህር ዳርን ያህል ከፍተኛ ዝርፊያ የሚፈጸምበት የለም። የባህር ዳርን ዝርፊያ የከፋ የሚያደርገው ደግሞ ከብአዴን ከፍተኛ አመራሮች ጋር ከፍተኛ የጥቅም ትስስር የፈጠሩ የፋኖ መሪዎችም የሚሳተፉበት በመሆኑ ነው በማለት የክልሉን የዝርፊያ ሰንሰለት ውስብስብነት ተናግረዋል።
ወደ ተከታዩ ዜናችን አለፍን። የኤታማዦር ሹሙ ንግግር ህዝብን ለመደለል ነው ሲሉ ተንታኞች ተናገሩ። የብልጽግናው ሰራዊት ኤታማዦር ሹም ብርሃኑ ጁላ ጅማ ከተማ ተገኝተው ባደረጉት ንግግር የትኛውንም ኃይል መመከት የሚችል ጠንካራ ሰራዊት ገንብተናል፣ ማንም አይደፍረንም ብለዋል።
ኤታማዦር ሹሙ ይህን የተናገሩት የብልጽግናው ሰራዊት በቅርቡ ያዋቀረው ዳሎል ማዕከላዊ ዕዝ የተባለው አደረጃጀት በቅርቡ ከኤርትራ መንግስት ጋር ይጀምራል ተብሎ የሚሰጋውን ጦርነት አስመልክቶ ሲያካሄድ የነበረውን ዝግጅት ባጠናቀቀበት የመዝጊያ መርሃ ግብር ላይ ነው። የብልጽግናው ኢታማዦር ሹም በዚህ መርሃ ግብር ላይ ተገኝተው ባደረጉት ንግግርም ኢትዮጵያውያን ያለንን ብቃትና አይበገሬነት እንኳን ጎረቤቶቻችን ዓለምም የሚያውቀው ነው ብለው ተናግረዋል። ይህን የኢታማዦር ሹሙን ንግግር አስመልክቶ አስተያየታቸውን ለጣና ቴሌቪዥን የሰጡ የፖለቲካ ተንታኞች ከቀናት በፊት ኢሳያስ አፈወርቂ የብልጽግናን መንግስት የጦርነት ትንኮሳ አስመልክቶ የሰጡት ምላሽ በመንግስት ዘንድ ቅሬታና ድንጋጤን ፈጥሯል። የመንግስት ኮሚኒኬሽን ጉዳዮች ሚኒስተሩ ለገሰ ቱሉም አስቀድመው በኤርትራው ፕሬዝዳንት ላይ የስላቅ ምላሽ ጽፈው ተመልክተናል። ይህ የኤታማዦር ሹሙ ንግግርም እንደሚጠበቀው እኛም ኃይል አለን ለማለት የታለመ ነው ብለዋል። የፖለቲካ ተንታኙ አክለውም በተለይም ብልጽግና የያዘው የህፃናት ማስፈራራት አይነት ነው የምትለዋ የፕሬዝዳንት ኢሳያስ ንግግር በብልጽግና መንግስት ላይ ከፍተኛ ብስጭትን የፈጠረች ትመስላለች። በዚህ የተነሳም የመንግስት ፖለቲካዊ መሪዎችና ወታደራዊ አዛዦች የፕሮፓጋንዳ የበላይነትን ለመውሰድ የተጠኑ ንግግሮችን ማድረጋቸው የሚጠበቅ ነው። በተለይም በዚህ ሰዓት የኢትዮጵያ ሕዝብ በመንግስት ላይ ከፍተኛ የእምነት ማጣትና ስርዓቱንም የመጥላት አዝማሚያው ከፍተኛ ስለሆነ ኢትዮጵያውያኑን ከጎኑ ለማሰለፍ መንግስት የሚከተለው ስልት ኢትዮጵያዊነትን ከፍ በማድረግ ነው። ነገር ግን ይህ ስልት ብዙም የሚያዋጣው አይመስልም ሲሉ ተናግረዋል። እንደ ምሁራኑ ገለጻ ከዚህ በፊት የብልጽግናው ሊቀመንበርን በኢትዮጵያዊነት ስም በህዝብ ላይ ክህደት መፈጸማቸውን አስታውሰው በተለይም ከቅርብ ጊዜያት ወዲህ በኢትዮጵያ ምድር እየወጡ ያሉ አፋኝ ህጎች፣ ጨቋኝና ድህነትን የሚያሰፍኑ የግብር ጫናዎች፣ በመንግስት ሰራተኛው ላይ የሚደረገው መልከ ብዙ ግፍና ከስራ ማፈናቀል፣ በከተማ ነዋሪው ላይ የሚደረግበት የኑሮ ጫናና ከመኖሪያ ቤቱ ማፈናቀል እንዲሁም በግልጽ ወጥቶ የሚታይ ተረኛ የዘረኛ አስተዳደር የኢትዮጵያ ሕዝብ የብልጽግናውን አገዛዝ አምርሮ እንዲጠላው አድርጎታል። ከምንም በላይ ደግሞ ሕዝብን በጠላትነት ፈርጆ የዘር ማጥፋት አዋጅ አውጆ ጦር ማዝመቱ ለብልጽግናው አገዛዝ የውድቀቱ ዋዜማ አድርጎበታል። ይህ መሆኑ ደግሞ ምንም እንኳን የብልጽግናው ኢታማዦር ሹም ኢትዮጵያዊነትን አጉልተው በመናገር የህዝብን ድጋፍ ለማግኘት ቢሞክሩም የራሳቸው የብሔር ተወላጅ የሆነው ኦፌኮ ፓርቲ የኢትዮጵያን ህዝብ በጦርነት አዙሪት ውስጥ መክተት ተገቢ አይደለም ሲል አስቀድሞ ትችቱን አቅርበዋል። በ1990 ዓ.ም አቶ መለስ ዜናዊም በተመሳሳይ ስልጣን ላይ በወጡ በሰባተኛ ዓመታቸው ከኤርትራው መንግስት ጋር በገቡበት ጦርነት የኢትዮጵያን ህዝብ ከጎናቸው ለማሰለፍ የተጠቀሙት ጨርቅ ነው ብለው ያጣጣሉትን ባንዲራ የክብራችን ምልክት ነው ብለው በማንሳት ነበር። ሆኖም ከጦርነቱ ድል በኋላ የተከበረው ባንዲራ ተመልሶ ሲዋረድ ለሞት የተመመው ወጣትም ክህደት ተፈጽሞበት በብላሽ መሰናበቱ አይዘነጋም። የብልጽግናው ሊቀመንበርም ከኤርትራው መንግስት ጋር ገባበታለሁ ለሚሉት ጦርነት የህዝብን ድጋፍ ለማግኘት ተደጋጋሚ ሙከራ ያደረጉት የባህር በር የማግኘትን ጉዳይ ቢሆንም ሐሳቡን የሚገዛላቸው አልተገኘም። በዚህ የተነሳም አሁን ላይ ኢትዮጵያዊነትን በማስቀደም ለመጠቀም የሞከሩ ይመስላል። የቀድሞ የሰራዊቱ ፈንጂ አምካኝ መምሪያ ዋና አዛዥ የነበሩትና አሁን ፋኖን የተቀላቀሉት ኮሎኔል አበራ አዛነው በበኩላቸው የብልጽግናው አገዛዝ አየር ኃይሉንና ዋና ዋና መምሪያዎችን በአንድ ብሔር አባላት እንዲመሩ ያደረገው ሌላውን ኢትዮጵያዊ ስለማያምነው ሳይሆን ስለሚጠላን ነው። ስርዓቱ በኢትዮጵያ ጥላቻ ላይ የቆመ እንጂ ስለ ኢትዮጵያ አንድነትና ታላቅነት የመስበክ ሞራል የለውም ብለዋል። የብልጽግናው ኢታማዦር ሹም ጅማ ላይ የተናገሩትም የኢትዮጵያን ሕዝብ ለመደለል እንጂ ኢትዮጵያውያንን ፈልገውና ወደው እንዳልሆነ ተናግረዋል። ስርዓቱ በህወሓት ወረራ ወቅት አገር ሊፈርስ ነው ብሎ ጥሪ ካቀረበ በኋላ ህወሓትን በፋኖና በአማራ ልዩ ኃይል ክንድ ካሸነፈ በኋላ የመጀመሪያ እርምጃ ያደረገው የአማራ ልዩ ኃይልን ማፍረስ፣ ቀጥሎ ደግሞ ፋኖን መበተን ነው።
ክቡራትና ክቡራን፣ የሐምሌ 14 ቀን የምሽት ዜናችን አሁንም እንደቀጠለ ነው። አፋባ ታላቅ ድል የተቀዳጀበትን ድል መቄት እና ቆቦ ላይ ተቀዳጀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ከትናንት ምሽት ጀምሮ ከላስታ እስከ መቄት ባደረገው ብርቱ ውጊያ ታላቅ ድል መቀዳጀቱን አስታወቀ። አፋድ በበኩሉ ደላንታ ላይ በከተማ ኦፕሬሽን ከፍተኛ የብአዴን ብልጽግና አመራር ላይ እርምጃ መውሰዱን አስታውቋል።
መቄት ወረዳን ለመቆጣጠር በአራት አቅጣጫ ኃይል ያንቀሳቀሰው የሚኒልክ እዝ በወሰደው ፈጣን ማጥቃት ከ15 በላይ የብልጽግና ሰራዊትና ሚሊሻ ላይ እርምጃ መውሰድ ችሏል። ከጨጭሆ ወደ ወልዲያና መቄት ላሊበላ በሚወስደው ዋናው መንገድ በደብረ ዘቢጥና ወቄጣ የተደረገው ብርቱ ውጊያ የብልጽግናን ሰራዊት በእጅጉ የፈተነ እንደነበር ታውቋል። ተጋድሎውን አስመልክቶ የአካባቢው ነዋሪዎች ሲናገሩ ትናንት ከቀትር በኋላ የጀመረው ውጊያ እስከ ምሽት ድረስ ተካሂዷል። በዚህ ውጊያ ከ15 በላይ የብልጽግና ሰራዊት በውጊያ ተመቶ መውደቁን በጠዋቱ አይተናል። ቁስለኛው ግን በጣም ከፍተኛ ቁጥር ነው ያለው ብለዋል። የዓይን እማኞች አክለውም አንድ የፋኖ አባል በክብር ተሰውቷል ያሉ ሲሆን አንድ ወይም ሁለት ፋኖች ሳይቆስሉ እንዳልቀረም ተናግረዋል። የወረዳው ብልጽግና ግን 6 የፋኖ አባላትን ገድያለሁ ብሎ በገጹ አስፍሮ የነበረ ቢሆንም የዓይን እማኞችና የፋኖ ቃል አቀባይ ክፍል የወረዳውን ብልጽግና የሐሰት ሪፖርት አጋልጠውታል። ይህን የፋኖ ብርቱ ክንድ ተከትሎም የብልጽግናው ስርዓት ተጨማሪ ኃይሉን ከጋሸና ወደ መቄት ወረዳ ፍላቄት ከተማ በማንቀሳቀስ ፋኖን ለመመከት ሙከራ አድርጎ ነበር። የወረዳውን ዋና ከተማ ፍላቄትን ጨምሮ በመቄት ወረዳ በ25 ቀናት ውስጥ ለ7 ጊዜ ፋኖ ብርቱ ውጊያዎችን በማድረግ በብልጽግናው ሰራዊት ላይ ከፍተኛ ኪሳራ ማድረስ ችሏል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና በራያ ቆቦ ከተማ በወሰደው የከተማ ኦፕሬሽን 3 የስርዓቱን ቁልፍ ሰዎች እርምጃ ወስዶ መውጣቱን አስታውቋል። በዚህ የከተማ ኦፕሬሽን እርምጃ የተወሰደባቸው የብአዴን ብልጽግና ካድሬ አባላት ከህዝብ ከሀገር ጥቅምና ክብር ይልቅ የግል ጥቅማቸው በልጦባቸው ለጸረ አማራ ጠላቱ የብልጽግናው አገዛዝ በማገልገል ወገናቸው ላይ ዘር ማጥፋት ሲፈጽሙ የነበሩ ናቸው። ይህ የከተማ ኦፕሬሽን ተጠናክሮ ይቀጥላል ብለዋል። በተያያዘ ዜና የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ በደቡብ ወሎ ዞን ደላንታ ወረዳ በወሰደው የከተማ ኦፕሬሽን የብልጽግናውን አመራር እርምጃ እንደወሰደበት አስታውቋል። የደላንታ ወረዳ ጽሕፈት ቤት ኃላፊው አቶ ጌታሁን አያሌው ላይ እርምጃ የወሰደው ከትናንት በስቲያ ቅዳሜ መሆኑን እዙ ጨምሮ ገልጿል። በዚሁ ደቡብ ወሎ ቀጠና አፋድ በወሰዳቸው ተከታታይ የተጋድሎ እርምጃዎች 21 የብአዴን ሚልሻ አባላትን ጨምሮ በርካታ የብልጽግና ሰራዊት ላይ እርምጃ የወሰደበትን ድል ተቀዳጅቷል።
ክቡራትና ክቡራን፣ ወደ መጨረሻው ዜናችን አለፍን። የኦሮሞ ምሁራን የዶሮ ባህሪ ነው ያላቸው አቶ ሽመልስ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የኛ ፍላጎት አንድም የኦሮሞ ልጅ ደም እንዳይፈስ ነበር፣ ነገር ግን የዶሮ ባህሪ ያላቸው የኦሮሞ ምሁራን ክልላችንን ደም እንዲፈስበት አድርገውታል ሲሉ በአደባባይ ዘልፈዋል።
አቶ ሽመልስ አብዲሳ ይህን የተናገሩት ናዝሬት ላይ እየተካሄደ ባለው የጨፌ ኦሮሚያ ስብሰባ ላይ ሲሆን የኦሮሞ ምሁራን የዶሮ ባህሪ ነው ያላቸው፣ ዶሮ የተሰጣትን አርፋ ከመብላት ይልቅ ጭራ ከበተነች በኋላ ነው እየለቀመች የምትበላው። የኦሮሞ ምሁራንም በስንት ትግል ያገኘነውን የ4 ኪሎ ወንበር ወደ ኢንሶሎ፣ ጊዳሚና ሞያሌ በትነው መልቀም ይፈልጋሉ ሲሉ በኦህዴድ ብልጽግና ላይ የሚቀርብበትን ትችት አግባብ አይደለም ሲሉ ተናግረዋል። በየትኛው መመዘኛ ትችትን የማይቀበለው የአብይ አህመድ አስተዳደር እንደ ታዬ ደንዳና የመሳሰሉትን የብሔሩ ተወላጆች የዶሮ ባህሪ የተላበሱ ናቸው ብሎ በግልጽ ይዘልፋቸዋል። አቶ ሽመልስም ናዝሬት ላይ በተካሄደው የጨፌ ኦሮሚያ 6ኛ ዙር 4ኛ ዓመት 9ኛ መደበኛ ጉባኤ ላይ የተናገሩትም ይህንኑ ነው። በክልሉ ያለውን ቀውስ አስመልክቶ ሲናገሩ ቀውሱ እንዲፈጠር የኛ ፍላጎት አልነበረም። የኛ እቅድ የነበረው አንድም የኦሮሞ ልጅ ደም እንዳይፈስ ማድረግ ነበር። ይህንን እቅዳችንን የተረዳው የሸኔ ኃይል መንግስት 99% ወደፊት ሂዶ ያቀረበለትን ጥያቄ ተቀብሎ በመግባቱ የሚሞተውን የኦሮሞ ልጅ መቀነስ ተችሏል። በዚህ ደግሞ ደስተኞች ነን። በክልላችን ቀውስ እንዲፈጠርም ሆነ አንድም ጥይት እንዲጮህ አንፈልግም ብለዋል። አቶ ሽመልስ አብዲሳ አንድም የኦሮሞ ልጅ ደም እንዲፈስ አንፈልግም ብለው ይናገሩ እንጂ ወለጋን ጨምሮ መላው የኦሮሚያ ክልል ባለፉት 7 ዓመታት በርካታ ንጹሐን የተገደሉበት ክልል ነው።
ከብልጽግናው ሊቀመንበር ወደ ስልጣን መምጣት በኋላ በኢትዮጵያ ምድር ከጦርነት ውጭ ባመፅና መንግስት መር በሆነ ግድያ በርካታ ሰዎች በመሞት ኦሮሚያ ክልል ቀዳሚው ነው። በተለይም ሃጫሉ ሁንዴሳ የሚባለው የኦሮምኛ ዘፋኝ ከተገደለ በኋላ በነበረው ቀውስ የተፈጸመውን ወንጀል አጣርቶ ይፋ ያደረገው የኢትዮጵያ ሰብአዊ መብት ኮሚሽን በክልሉ መንግስት ያለ አይመስልም ነበር። የድምፃዊው ሞት ከመነገሩ ቀደም ብሎ በመኪና እየተጫኑ ወደ ከተሞች ገብተው ለግድያ የተዘጋጁ ወጣቶች ነበሩ። የዘፋኙ ሞት ከተነገረ ከደቂቃዎች በኋላ ቤት ለቤት እየገቡ ንጹሐንን በአሰቃቂ ሁኔታ ገድለዋል ብሎ ነበረ ሪፖርት ያደረገው። የሪፖርት የብልጽግናውን እቅድ ማጋለጡን ተከትሎ የብልጽግናው ሊቀመንበር በቴሌቪዥን ቀርበው በሰጡት ማብራሪያ ኢሰመኮ የፈጸመው የጠላቶቻችን ፍላጎት ነው በማለት መወንጀላቸው አይዘነጋም። በወለጋ ጠቅላይ ግዛት ቶሌ ቀበሌ ላይ በአንድ ጀንበር የተገደሉትን ከ1200 በላይ የአማራ ተወላጆችን ግድያ አስመልክቶ ዘጋርዲያን የተባለው የእንግሊዝ ጋዜጣ "Killed like a chicken" ወይም እንደ ዶሮ ነው አንገታቸውን እየቆረጡ የገደሏቸው ብሎ ነበር በወቅቱ የገለጸው። ይህን ጨምሮ በአጠቃላይ በአቶ ሽመልስ አብዲሳ የክልሉ የመሪነት ዘመን የተደረገውን የዘር ማጽዳት ግድያ ግን አልኮነኑትም። አቶ ሽመልስ አብዲሳ የኦሮሞ ልሂቃን የዶሮ ባህሪ ነው ያላቸው ብለው በተናገሩ ማግስት ከምስረታው ጀምሮ ላለፉት 30 ዓመታት በፕሮፌሰር መረራ ጉዲና ብቻ የሚመራው ኦፌኮ ባወጣው መግለጫ ኦሮሚያና መላው ኢትዮጵያ አንዱ ሌላውን በሚያባብስ አውዳሚ አዙሪት ተወጥረዋል፣ ሀገሪቱንም ሆነ ኦሮሚያን እዚህ ደዌ ላይ የጣላት ደግሞ ገዢው ፓርቲ ነው ሲል የነሽመልስ አብዲሳን ወቀሳ አስተባብሏል። ሕዝብ ተስፋ የጣለበት ለውጥ የተቀለበሰው አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ነው ሲል የገለጸው የፕሮፌሰር መረራ ጉዲና ፓርቲ ኦፌኮ ዲሞክራሲያዊ ስርዓት እንዳይገነባ ስርዓቱ ከፖለቲካዊ ውይይት ይልቅ ወታደራዊ አማራጭን መጠቀሙ የአገሪቱን ማህበራዊ መዋቅር አፈርሶታል ብለዋል። የመገናኛ ብዙሃንና የሲቪክ ማህበራትን እንቅስቃሴ የሚገድቡ አፋኝ ህጎች መውጣታቸውን ያወገዘው ኦፌኮ የፖለቲካ ምህዳሩ ሙሉ በሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርገዋል ሲል ገልጾታል። ኦፌኮ አክሎም ብልጽግና በአፍሪካ ቀንድ አለመረጋጋትን በሚያስፋፋ ኃላፊነት የጎደለው የውጭ ፖሊሲ የተከተለ ነው። የቀይ ባህር መዳረሻን ለማግኘት የሚደረገው ግትር ጥረት እየጨመረ ከመጣው የጦርነት ነጋሪት መጎሰም ጋር ተዳምሮ ከኤርትራ ጋር ያለውን ውጥረት በአደገኛ ሁኔታ አባብሶ የጦርነት ስጋት እንዲያንዣብብ አድርጓል። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅም የሚካድ ባይሆንም ይህን ብሔራዊ ጥቅም ለማስከበር እየተሄደበት ያለው አደገኛ መንገድ ግን ለአገሪቱ ከፍተኛ መዘዝ እንዳያስከትል ያሰጋናል ብለዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 14 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷቸው የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጤና ይስጥልን።